ሰዎች ዝምታው ራሱ ንግግር ነው። 400 ዓመት አታው 100 እንኳን ዝም አይልም። 4 ሰዓት እንኳን ዝም አይልም። 4 ደቂቃ ዝም አይልም። Because እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም። ድሃ ነህ ወይ ደግሞ ባሉካ ነህ። አንተ ከብልጥግናህም በላይ ነህ፣ አንተ ከድህነትም በላይ ነህ። ራስህን እኔ ድሃ ነኝ ብለህ ራስህን limit አታድርገው። Break it፣ ስበረው፣ ውስንነትን ስበረው። እግዚአብሔር መናገሩን የማውቀው አፌ ይከፈታል። በዘመን መጨረሻ ኢየሱስን ሰምተህ በክብር እንድትኖር ዘንድ ተፈቅዶልሃል፣ ተፈቅዶልሻል። እንደዚህ በሉ፣ እግዚአብሔር በእርግጥ ይናገራል በሉ። አሜን። እግዚአብሔር ምን ይላል? ይናገራል። ሃሌሉያ። የእግዚአብሔርን ንግግር ስናገር ይገርመኛል። በዘመናት መካከል እግዚአብሔር የማይናገርበት ዘመንና ጊዜ አይኖርም። እንደዚህ በሉ፣ እግዚአብሔር ይናገራል በሉ። የእግዚአብሔር ዝምታ በራሱ የእግዚአብሔር ንግግር ነው። አሜን አሜን። አሁን በደንብ ስሙኝ። አንዳንድ ሰዎች ስለ ትዳሬ ብዙ ጌታን ጸለይኩ፣ እግዚአብሔር ግን ዝም አለብኝ ይላሉ። ያ ራሱ ንግግር ነው ዝምታው። አንተ የሆነች ልጅ pick አድርገህ በዚች ልጅ ዙሪያ ጌታ ምን ትለኛለህ እ እ ብለህ አንተ ወጥረህ ስለ እሷ ስትጸልይ ዝም ካለ ያ ራሱ ንግግር ነው። ወይ ተዋት የሚል ሊሆን ይችላል። አላውቅም። አንተ አሜሪካ ምድር ለመሄድ ለምሳሌ ነው የሚለው፣ በቃ I have to go አሜሪካ ብለህ አንተ ስትጸልይ እግዚአብሔር fact የሆነ ድምፅ ካልሰጠ ምን ማለቱ ነው? ምናልባት መቃወሙ ሊሆን ይችላል። በራሱ ያም ዝምታው ምንድን ነው? ንግግሩ ነው። አንዴ ስሙኝ፣ አንዴ አንዴ ስሙኝ። እግዚአብሔር በሚናገርበትም ጊዜ ይናገራል፣ በማይናገርበትም ጊዜ ይናገራል። አሁን የምናየው የኛ ንግግር ሳይሆን የእግዚአብሔርን ንግግር ነው። እግዚአብሔር ሲናገርም ይናገራል፣ ዝም ስልስ ይናገራል። ተባባል። በብሉይና በአዲሱ ኪዳን ዘመናት መካከል 400 የዝምታ ዓመታት ነበሩ ብለው experts theologians ተናገሩ። No, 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 I don't believe it፣ አላምንም። ምክንያቱም 400 ይቅርና 4 ሰዓት እንኳን ፈጣሪ ዝም አይልም። ልብ በል፣ አይደለም 100 መሰለ ነገር ቆጥሮ 101፣ 102፣ 400 ብለህ 400 ዝም ካለም ዓለም ጠፍቷል በለኛ። የት አለ? እግዚአብሔር ካልተናገረ እኮ በሕይወት አንተ አትኖሪም። አይመስላችሁም? የኛ ነፍስ በእውቀት የተሞላች ነች። ነፍስ ያለ እውቀት እንዲሆን ምን አይደለም፣ መልካም አይደለም። ስለዚህ እግዚአብሔር እስክትሰማ ጊዜ ድረስ መልካም አይሆንልህም። Be imagine ዛሬ እግዚአብሔር ይናገራል፣ ነገም እግዚአብሔር ይናገርሻል። ሃሌሉያ። ሁል ጊዜ ጌታ ምን ይላል? No, no፣ ዝም አለኝ ጌታ ዝም አለ የምትሉ ሰዎች ዝምታው ራሱ ንግግር ነው። ስለዚህ 400 ዓመታት ተው፣ 100 እንኳን ዝም አይልም። 4 ሰዓት እንኳን ዝም አይልም። 4 ደቂቃ ዝም አይልም። Because እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም። ክብር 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 ለጊዜ ጌታ። እኛ እግዚአብሔር ይናገረኛል ብለን ምናልባት የምንጠብቀው አቅጣጫ ወይ አንድ ነው ወይ ሁለት ነው፣ ወይ ሲዘመር ነው ወይስ ቃል ስቆም ነው። አሁን ደግሞ ያው አሁን ደግሞ ሶስተኛው ምንድን ነው? ትንቢት። በቃ ነቢይ ነው። አዎ በቃ ትንቢት ያመጣል አይደል የምንለው? ይናገራል ብለን የምንለው ወይ ሲዘመር ነው ወይ ሲሰበክ ነው ወይ ደግሞስ ትንቢት። አበራ ማን ነው? እኔ ነኝ። መስቀሌ አያቴ ነው፣ ገብሬ ወንድሜ ነው፣ አስቴር እህቴ ናት ስንል በቃ ሰውየው ጌታ ይጠቀማል። ጌታ ሰውየው ከኔ ጋር ናችሁ? ጌታ ይጠቀመኛል በሉ። ጌታ እናንተን ይጠቀማቸዋል። ጌታ ባይጠቀምም አንተ አትጠቅምማ። ጌታ የሚጠቀመው ሰው ይጠቅማል። ተባባሉ።
በል በል በል፣ ጌታ የሚጠቀመው ሰው ይጠቅማል በሉ። ድገሙ እባካችሁ ይህ ቃል። ጌታ የማይጠቀመው ሰው በተቃራኒ አይጠቅምም። ይህ ግልጽ ሊሆን ይገባል። ስለዚህ እግዚአብሔር ይናገራል። አሜን ነው። እስቲ የእግዚአብሔር ንግግር ይበሉልኝ። I don't know what I'm saying። እውነት ክብር ለእግዚአብሔር ይሁን። እግዚአብሔር በየትኛውም ጉዳይ ይናገራል። ነገር ግን ከክፍሉ አውዳዊ አድርጌ ዕብራውያን ምዕራፍ 1 እና 1 ሁለት ብቻ፣ ሁለት ነገሮች ብቻ ላያሳያችሁ። ከጥንት ጀመረ መናገር፣ አቋረጠ መሀል ላይ ይላል አይልም። ከጥንት ምን አለ ጀምሯል። እሺ፣ በብዙ አይነትና በብዙ ምን ጎዳና ለአባቶቻችን በነቢያት ተናግሮ ይላል። እስኪ እግዚአብሔር ይናገራል በሉ። ከዛስ ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ደግሞ ተናገረ። Two ways፣ ሁለቱ way ኦች መንገዶች ማ የሚናገርባቸው፣ እግዚአብሔር የሚናገርባቸው ሁለቱ መንገዶች እዚህ ጋር አሳያቸዋለሁ። አንደኛው እግዚአብሔር በነቢያት ይናገራል። ዕብራውያን 1:1። እግዚአብሔር በእነማን ይናገራል? ከጥንት ጀምሮ እግዚአብሔር ተናጋሪ ነው። Okay፣ ተናጋሪ ብቻ ሳይሆን አድራጊም ነው። አንዳንድ ሰዎች ጌታ ሆይ በቃ አንተ ተናጋሪ ብቻ ነህ ለካ፣ ታዘብኩ ታዘብኩ፣ ሁሌ ትናገረኛለህ፣ ግን አንድም ቀን አታደርግልኝም። አንተ ታዘብኩ። No, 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 no። እግዚአብሔር ይናገርሻልም ደግሞስ ይፈጽማል። ሃሌሉያ! ተናገሩ እስቲ፣ እግዚአብሔር ይናገራል በሉ፣ ደግሞም ያደርጋል በሉ። አሜን አሜን። የመጀመሪያውና በጣም ገራሚ way፣ በጣም wonderful way እግዚአብሔር የሚናገርበት ነቢያት ናቸው። ሃሌሉያ! እስቲ እግዚአብሔር በነቢያት ይናገራል በሉ። አሁን ስሙ፣ ገና ገና ነቢያትን ሳይሆን ነቢያቱን እስክትቀበለቻቸው ድረስ ወይም እስክትቀበል ድረስ እግዚአብሔር አይናገርብህም ወይም አይናገርባቸውም ለአንተ። Okay, to hear፣ እግዚአብሔርን ለማዳመጥ ለመስማት አንተ ነቢያቱን ተቀበላቸው። መጀመሪያ ይሄ ዕቃው የለም፣ ጳውሎስ ለእኔ የተመረጠ ምኔ ነው፣ ዕቃዬ ነው የተባለው ይሄኛው body ሰውየውን አንተ ተጠቀመው። ማነው? ተቀበለው። እግዚአብሔር ሲናገርባችሁ በጣም ይገርማል። አሜን አሜን። ታዲያ ያን ሰው ይህን ሰው እስክትቀበሉ ድረስ እግዚአብሔር በእርሱ የሚናገረው ምን ታደርጉ አትችሉ፣ ልትሰሙ አትችሉ። How we can understand it? እንዴት ልንረዳው እንችላለን? እግዚአብሔር ይናገራል። አሜን አሜን። አገልጋዩን ተቀበለው፣ ሲዘምር ተቀበሉት፣ ሲሰብኩ ሊቀበላቸው፣ ሲመሩ ሊቀበላቸው፣ መሪዎቻችሁን ተቀበሏቸው፣ አስፈላጊዎቻችሁን ተቀበሏቸው። አገልጋይ ባለባበሱ አይለካም፣ መሪ በሕይወቱ አይለካም። አንተ ከማንነት በላይ ነህ። ክብር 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 ስጡ። ድሃ ነህ ወይ ደግሞ ባሉካ ነህ። አንተ ከብልጥግናህም በላይ ነህ። አንተ ከድህነትም በላይ ነህ። ራስህን እኔ ድሃ ነኝ ብለህ ራስህን limit አታድርገው። Break it፣ ስበረው፣ ውስንነትን ስበረው። አሜን አሜን። አለማወቅን ስበረው። ባዶነትን አትቀበለው። ያንተ ማንነት ከባዶነት በላይ ነው። ያንተ ኑሮ፣ ያንተ ማንነት ከኑሮ በላይ ነው። አንቺ ከራስሽ በላይ ነሽ። እኔ ከራሴ በላይ ነኝ። መንፈሳዊ ማንነት እጅግ በጣም የላቀ ነው። ነፍስ ያለ እውቀት እንድትሆን ምን አይደለም፣ መልካም አይደለም። ሃሌሉያ! ተናገሩ፣ እግዚአብሔር ይናገራል በሉ። እግዚአብሔር ሲናገር የምንናገርና እግዚአብሔር ሲያወራ የምናወራ ሰዎች ነን።
አንዴ አሜን አሜን በሉ እስቲ። ልብ በሉ። እግዚአብሔር መናገሩን የማውቀው አፌ ይከፈታል። አፌ ምን ይላል? ይከፈታል። Okay፣ ለሌላ ልጸልይ እንኳን ብዬ ስነሳ ስናገር አይኔ ማየት ይጀምራል። አፌ በራሱ ጊዜ ይናገራል። አይኖረው እኮ አሁን እኮ ልናገር ብዬ አላወራም። Okay፣ እዚህ እኮ ማስታወሻ ምንም የለኝም እኮ፣ ምንም ማስታወሻ የለም፣ ግን እስካሁን አወራለሁ። ምንም ከምንም አታወጣም እኮ፣ ቀጥታ ነው። ክብር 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 ለዚህ ግን ሲናገር የምትናገሩ ሰዎች ናችሁ። Imagine, you are wonderful። አንተ ድንቅ ነህ። አንተ ድንቅ ሰው ነህ። አንቺ ድንቅ ሴት ነሽ። Because እግዚአብሔር ይናገርብሻል። እግዚአብሔር ይናገርብሃል። You prophets, you are wonderful። እናንተ ነቢያት፣ እናንተ ድንቅ ናችሁ። እናንተ አስተማሪዎች፣ እናንተ ድንቅ ናችሁ። እናንተ ዘማሪያን፣ እናንተ ድንቅ ናችሁ። እናንተ አበኞች፣ እናንተ ድንቅ ናችሁ። ለምን እንዲያ ሲባል እግዚአብሔር ምን ይልባችኋል? ሲናገርባችኋል። ሃሌሉያ። Okay፣ ተናገሩ፣ እግዚአብሔር ይናገር። ነቢያት እግዚአብሔር አፍ ናቸው። ራስህን አትናቅ bro፣ ራስህን አትናቅ እህቴ። እኔ የማልረባ፣ እኔ ምንም የማልረባ፣ እኔ እዚህ ጋር አትበል፣ አንተ ትረባለህ። እግዚአብሔር ከአንተ ጋር ስላለ አንተ የባንተ ሰው ነህ። በምድሪቱ ላይ ትፈለጋታለህ። ብዙ ኃያላን ይከተሉሃል፣ ኃያላን ያጅቡሃል። እግዚአብሔር የሰማያትን አጀንዳ በአንተ ላይ ጀምሯል። አንተ ቁልፍ ነህ። ትዘጋለህ፣ ትከፍታለህ። ስማ፣ በአንተ ይዘጋል፣ በአንተ ይከፈታል። የእግዚአብሔር ንግግር በሉ እስቲ። አንደኛ በማን ይናገራል? በነቢያት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ነቢይ ማለት ሊሆን ያለው ነገር በመንፈስ ቅዱስ ተረድቶ ለተፈጥሮ የሚናገር ግለሰብ ነው። ሊሆን ያለው ነው እንጂ ሆኖ ያለፈው አይደለም። የትናንትናውን ብትናገር አንተ ነቢይ አይደለህም። የአሁኑ ብትናገር አንተ የእውቀት ጸጋ አለብህ እንጂ አንተ ነቢይ አይደለህም። ነቢይ ማለት ግን ከዚህ ሰዓት ጀምሮ ወደፊት ስላለው ጊዜ ምን የሚል የሚናገር ሰው ነው። ያ ሰው ነው ነቢይ ማለት። አሜን አሜን። ታዲያ እግዚአብሔር ለአባቶቻችን በነማ ተናገረ? በነማ? ነቢያቶቹን ውደዷቸው፣ ተቀበሏቸው፣ አክብሯቸው። አሜን በሉ። አሜን አሜን። በመንፈሳዊ ዓለም ላይ በየትኛውም የአገልጋይ office ውስጥ ስደት የሚበዛባቸው ነቢያት ናቸው እንጂ መጋ ፓስተሮች አይደሉም። ፓስተር አይቸገርም፣ ውጊያ የለበትም ያልኩ አይደለም። አለ፣ ግን በየልኩ ነው ያለው። ወይ ብትራብ ነው ወይ የሆነ ነገር ቢሆን። ነቢያቱን ግን ጠዋት በእግዚአብሔር ሰው እንደተማርነው መሰዊያዎቻቸውን አፍርሷል፣ አፍርሷል። ቃል ኪዳን ምን አድርጓል? ትቷል። ነቢያቱንስ በሰይፍ ገድሏል። ፓስተሮችን በሰይፍ ገድሏል አይልም። Okay፣ አስተማሪዎች በሰይፍ ሞቱ አይልም። ዘምሮ ዘምሮ በሰይፍ አለቁ አይልም። ሁልጊዜ in spiritual world መጽሐፍ የሚለው ነቢያት ናቸው በሰይፍ ያለቁት። በየትኛው ዘመናትና በየትኛው ዓለማት ላይ የነቢያትን ያህል ማንኛውም office፣ የትኛው መንፈሳዊ አገልጋይ መከራ ተቀብሎ አያውቅም። ነቢይ አድርገን ጌታ ሆይ አትቀባኝም፣ ጌታ ሆይ ቅባት ብላችሁ ሰሞኑን ተራራ ወጥታችሁ ጾም የገባችሁ ሰዎች maybe እሱ ቸር ነው ሊሰጥ ይችላል። ግን ሲሰጥ be take care፣ ከነቢይነት ጋር የሚሰጥ ፈተናና challenge አለ። እንደ ተልባ እንድትንጫጫ ወይ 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 ታውከኝ፣ no, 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 no። የነቢይነት ባህሪ ነው። ነቢይነትን ከሰጠ በነገራችን ላይ አንተን የሚደርስብህ መከራ የተሰጠህን የጸጋን ያክላል። ስለዚህ በደረስክበት ምን አለ? Challenge አለበት። ትንሽ እንኳን ቀና ስትል እኮ ጥንቃቄ ትፈልጋለህ እንዴ? አያስፈልግም? ያስፈልጋል እኮ። ስለዚህ የጸጋህን መጠን ምን አለብኝ? ፈተናና challenge አለብኝ። እግዚአብሔር ግን ከሁሉ ያወጣሃል።
ለማ በነቢያት ይናገራል። ሁለተኛው እግዚአብሔር ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ደግሞ ይናገራል። አሜን አሜን። እግዚአብሔር በዚህ ዘመን አይናገርም እያለ አይደለም የዕብራውያን መጽሐፍ እያለ ያለው፣ ጥንት የተባለው ጊዜና በዚህ ዘመን መጨረሻ ያለውን ጊዜ ለማሳየት ፈልጓል። አሁን ነቢያት የሉም አላለም። በጥንት ዘመን ኢየሱስ የለም አላለም። ጸሐፊው ይላል እንዴ? አይልም። በጥንት ዘመን በነቢያት ተናገረ ብሎ ስል ምናልባት ኢየሱስ በስጋ አልመጣም ይሆናል የዛን ጊዜ፣ ግን በመንፈስ ኢየሱስ አለ። ልክ ነህ ሰዎች? ፈጣሪ ከሆነ አይኖርም እንዴ? አለ እኮ። ቀና ቀና በሉ። የጌታ ስም ብሩክ ይሁን። እንደዚህ በሉ፣ እግዚአብሔር በሉ፣ በልጁ ይናገራል በሉ። እኔ የእግዚአብሔር ዓለም ደስ ይለኛል። ሃሌሉያ ሃሌሉያ። የእግዚአብሔር ዓለም ደስ ይለኛል። አንዱ በአንዱ ይናገራል። አብ በወልድ፣ ወልድ በመንፈስ፣ መንፈስ በአብ፣ አብ በወልድ፣ ወልድ በአብ እንዲህ ይናገራል። እግዚአብሔር ልጅ ኢየሱስ ጌታ ነው። ኢየሱስ ያድናል። ልብ ብላችሁ ስሙ። ኢየሱስ አባት አለው። ኢየሱስ ማለት ወንዝ አመጣሽ አምላክ አይደለም። ወንዝ አላመጣውም። ወፍ ዘራሽ አይደለም ኢየሱስ። ኢየሱስ ሕጋዊና በስርዓት የተወለደ ከመንፈስ ዓለም መንፈስ ቅዱስ መጥቶ በድንግል ማርያም ሲጸነስ፣ ሃሌሉያ፣ የተወለደ ውድና ክቡር የእግዚአብሔር ልጅ ነው እንጂ ወንዝ ዘራሽም አይደለም፣ ወንዝ አመጣሽም አይደለም። ኢየሱስ አባት አለው። ስለዚህ ኢየሱስ ይናገራል። አሜን አሜን። እንደዚህ ብሎ አጠገባችሁ ያለው ሰው ኢየሱስ ይናገራል በሉ። አንድ ጊዜ እንደዚህ ሆነ። እንጸልይ ተባብለው ኢየሱስ ያዕቆብና ዮሐንስ ጴጥሮስ ጋር ሆኖ ወዴት ይወጣል? ወዴት? እዛ ቦታ ላይ transfiguration ተካሄደ። እዛ ቦታ ላይ በምድር ላይ ማንም ሊያነጻው እስከማይችል ድረስ ልብሱ ምን ሆነ? በጣም ነጭ ሆነ። ሃሌሉያ። የፊቱ መልክ ምን ሆነ? ተለወጠ። እያዩ ውዴ ኢየሱስ እየተለወጠባቸው መጣ። ሲያዩ ሲያዩ ይለወጥባቸዋል። Brother፣ ኢየሱስ የማይደረስ አምላክ ነው። ኢየሱስ አይደረስም። ኢየሱስ አይለካም። He has no measure, no measure, no measure። ልክ የለውም። ኢየሱስ ትልቅ ነው። በሉ እስኪ ትልቅ ነው በሉ እስኪ። አንተ ትልቅ ነህ በሉ እስኪ።
ትልቁ ኢየሱስ ሰው ሆኖ መጣና ተራራ ወጣ እንጸልይ ብሎ ሲጀምሩ እሱ ቀስ በቀስ ምን ይሆናል? ይለወጥባቸዋል። ሲያዩ ሲያዩት ምን ይሆናል? ከፍተኛ የሆነ ብርሃናዊ ጨረራዊ የሆነ መልክ እያመጣባቸው መጣ። በጣም የሚገርም ነገር ሆነ። ያን እየተደረጉ እያለ ብሩህ ደመና መጣና ምን አደረጋቸው? ጋረዳቸው። ኢየሱስ ጌታ ነው። ምን አደረጓቸው? ጋረዳቸው። ከደመናው እጅግ በጣም የምወደው ልጄ የትኛው ነው? ይሄ ነው። እርሱ ምን በሉት? ስሙት። እግዚአብሔር በኢየሱስ ይናገራል። የዛን ጊዜ ከብሉይ ኪዳን አገልጋዮች ስለ ሞቱ ቀን ስለ መከራው ይነጋገራሉ። ምን እንደተናገሩ መጽሐፍ ባይገልጽም ብቻ ስለ ሞቱ ያወራሉ። ኢየሱስ ጌታ ነው። ስለ ሞቱ ሊደርስበት ስላለው መከራ ያወራሉ። ሲያወሩ ጴጥሮስ በጣም ገረመውና በጣም ተገረመ። የምናገረው ቢያጣ መለፍለፍ ጀመረ። ኢየሱስ አለው አለ ስለው ዳስ እሰራለሁ እኔ አለ። እዚህ ምን እሰራለሁ? እኔ ዳስ እሰራለሁ እዚህ አለ። ምንድን ነው ሲባል እኔ ለአንተም በቃ እኔ በቃ በራሴ እኔ በራሴ ለአንተም አንድ ዳስ፣ ለሙሴስ አንድ ዳስ፣ ለኤልያስስ አንድ ዳስ እኔ እዚህ እሰራለሁ። ከዚህ አይሁድ እዚህ ምን ይሆናል? እዚህ መሆን ለእኛ መልካም ነው። እባክህ ክብር አለ እዚህ፣ እዚህ ክብር አለ፣ እዚህ ክብር አለ፣ እዚህ ክብር አለ። ክብር ካለበት አንወረዳለን። አሜን አሜን አሜን። ቀና ክብሩ ባለበት ኑር በሉልኝ። በሉ፣ ክብር ባለበት ኑር በሉልኝ። አሜን፣ አሜን፣ አሜን። ምን ያለበት? አባ፣ ክብሪ ባለበት አኑረኝ። መንፈሲ ባለበት አዘጋየኝ። ኃይል ባለበት አኑረኝ። አንተ ባለበት አኑረኝ። የክብር ጥግ ክብሩ ነው። የክብራችን መጀመሪያ ክብሩ ነው። የመኖራችን ምስጢር ክብሩ ነው። እግዚአብሔር በልጁ ይናገራል። ሃሌሉያ። እርሱን ምን አድርጉ? ስሙ። የሚሰማኝ በእርጋታ ይቀመጣል። እንዴት ይቀመጣል? በእርጋታ። ምን ማለት ነው እርጋታ ማለት? ከዛ ከመከራም ስጋት ያልፋል። እግዚአብሔር የሚያሳርፍ መንፈስ አምጥቷል። የመቅበዝበዝ ሕይወት፣ የመንከራተት ሕይወት፣ ግራ የሚያስጋባ ሕይወት ከላይ ላይ ተነስቷል። በዘመን መጨረሻ ኢየሱስን ሰምተህ፣ ኢየሱስን ሰምተህ በክብር እንድትኖር ዘንድ ተፈቅዶልሃል፣ ተፈቅዶልሻል። ተናገሩ፣ ተፈቅዶልኛል በሉ። ተናገሩ፣ አርፎ መኖር የኔ ነው በሉ። መረጋጋት የኔ ነው። ከፍ ማለት የኔ ነው። ሃሌሉያ! መልእክት እያወራሁላችሁ ነው። ሃሌሉያ! ኢየሱስ ሲናገር ግራ የሚያስጋባ spirit እንደ ጥላ ከላይ ላይ ይደፋል። ቆመን የኖርነው መቆም ስለቻልን ሳይሆን ድምፁ ሰምተነው ነው። ሃሌሉያ፣ ሃሌሉያ። ማገልገል የቻልኩት ማገልገል ችዬ ሳይሆን የሰማሁት ድምፅ ነው። Brother፣ የምትሰማው ድምፅ እንድታገለግለው ዘንድ ያስችልሃል። እህቴ፣ የምትሰሚው ድምፅ ላይ ድርሻ ያቆምሻል።